ሰላም፣ ከ Public Compass News ስቱዲዮ ነን። ዛሬ የምንወያየው በሶማሌ ክልል እና ሶማሌላንድ ድንበር ወጃሌ ከተማ ላይ ስለተከሰተው ነገር ነው። ወሳኝ የንግድ ቦታ ነች እና በክልሉ ፕሬዝደንት ሙስጠፌ መሐመድ ላይ ስለቀረቡ ከባድ ውንጀላዎችም እናወራለን። ያው የተለያዩ ሪፖርቶች ናቸው የደረሱን። ዓላማችንም በእነዚህ መረጃዎች ላይ ተመስርተን የተባለውን ነገር መመርመር ነው። እንግዲህ ወጃሌ ያው በቅርቡ ግጭት እንደነበረባት የተሰማ ነው። በተለይ ደግሞ በፕሬዝደንት ሙስጠፌ ቀጥተኛ ትዕዛዝ ስር ነው የሚባለው የክልሉ ልዩ ኃይል፣ አዎ ልዩ ፖሊስ የሚባለው በሲቪል ሰዎች ላይ ተኩስ ከፍቷል፣ ጉዳት አድርሷል የሚሉ ሪፖርቶች አሉ። እስኪ በዚህ እንጀምር። ምንጮቻችን ስለዚህ ክስተት ምን ዝርዝር ነገር ይላሉ?
ምንጮቹ ላይ እንደተገለጸው ከሆነ እኮ ጥቃቱ በዋናነት ሲቪል ሰዎች ላይ ነው ያነጣጠረው፣ እንደዛ ነው የመስለው። የአይን እማኞች መሐመድ ኢማን ዲዳር የሚባሉ ሰው አስክሬናቸው መገኘቱን ተናግረዋል። ሌሎች ሶስት ወጣቶችም፣ አንዱ እንዲያውም ታዳጊ ነው፣ በጥይት ተገድለው እንደተገኙም ነው የዘገቡት። እና ከሁሉም በላይ ነገሩን ከባድ የሚያደርገው ይሄ ድርጊት የተፈጸመው በቀጥታ ከፕሬዝደንቱ በመጣ ትዕዛዝ ነው የሚለው ክስ ነው።
ይሄ በጣም ከባድ ክስ ነው እኮ። የፕሬዝደንቱ ቢሮ ወይም የክልሉ መንግስት ለዚህ ክስ ምላሽ ሰጥቷል? ምንጮቹ ላይ የተጠቀሰ ነገር አለ ወይስ ዝም ብለዋል?
እስካሁን በደረሱን መረጃዎች መሰረት ያው በዋናነት የሚያተኩሩት ክሱን በሚያቀርቡት ወገኖች ላይ ነው። በአዲስ አበባ የሚገኙ የኢሳቅ እና የአረብ ጎሳ ተወካይ ሽማግሌዎች ሱልጣን አብዱራህማን ባዴ እና ራሺድ ቢሻሮ የሚመሯቸው ይህንን ድርጊት በይፋና በጣም በጽኑ እንዳወገዙ ነው ሪፖርቶቹ የሚያሳዩት።
ዝም ብሎ አይደለም ያወገዙት ማለት ነው?
አይደለም። የድሮውን የሐርሽን ወረዳ ክስተት ያስታወሱ ነው። ያው በወቅቱ ወደ 150 ሰው ተገድሎ 300 ሰው ቆስሎ ነበር አይደል? እና አሁን በወጃሌ የተከሰተውም ከዛ ጋር ተመሳሳይነት አለው። ከጎሳ ጥላቻ ነው የመነጨው የሚል እምነት አላቸው። ምንጮቹ እንደዛ ነው የሚሉት።
ማለት ነው። ምንጮቹ እንደሚሉት ከሆነ ሽማግሌዎቹ ይህንን እንደ አንድ የተለየ ክስተት አይደለም ያዩት፣ ቀጣይነት ያለው የጎሳ ጥቃት አካል ነው ብለው ነው የሚያምኑት።
በትክክል ልክ ነሽ። ከዚያም አልፎ ፕሬዝዳንት ሙስጠፌ ላይ ተጨማሪ ክስ አቅርበዋል። በስፋት ግድያ፣ አስገድዶ መድፈር፣ እንደገና ደግሞ በምስጢር እስር ቤት ውስጥ ሰዎችን በማሳቃየት ወንጀል ተጠያቂ ናቸው እያሉ ነው።
ወንጀል ነው እያሉ ያሉት።
አዎ፣ የኢሳቅ ጎሳ አባላት በተለይ የክልሉ የጸጥታ ኃይሎች በግልጽ በእነሱ ላይ ያነጣጠረ እርምጃ እየወሰዱ ነው ብሎ ነው የሚያምኑት። የፌዴራል መንግስትም በአፋጣኝ ጣልቃ ገብቶ ይህንን ጭፍጨፋ እንዲያስቆም ጥሪ አቅርቧል።
ጭፍጨፋ የሚለውን ቃል ተጠቅመዋል።
አዎ፣ ምንጮቹ እንደዘገቡት ከሆነ ያው የጸጥታ መዋቅሩ በአንድ ማህበረሰብ ላይ ብቻ እየዋለ ነው የሚል ከባድ ስጋት እንዳለ ያሳያል።
ይሄ በጣም አሳሳቢ ነው። ይህ በእንዲህ እንዳለ ደግሞ ሌላ በምንጮቹ የተጠቀሰ ክስ አለ፣ ትንሽ የተለየ መልክ ያለው፣ ፕሬዚዳንት ሙስጠፌ ኦሮሞችን ከሀርጌሳ የማስወጣት እቅድ ነድፏል የሚል ነው። ይሄስ እንዴት ነው የተገለጸው?
አዎ፣ ይሄም ሌላኛው በጣም አሳሳቢ ክስ ነው። ምንጮቹ እንደሚሉት ሁሴን ሐሺ የሚባሉ ሰው በፕሬዝዳንት ሙስጠፌ ተልከው ሀርጌሳ ሄደው ነበር። እዛ ከማሮዲጄ ክልል ገዢ ጋር ተገናኝተዋል። ይሄ ገዢ ደግሞ የፕሬዝዳንቱ የቅርብ ወዳጅና ዘመድ እንደሆኑም ተጠቅሷል። እና በውይይታቸው ጊዜ ገዢው ኦሮሞዎች ከከተማዋ እንደሚባረሩ ለልዑኩ እንደነገሯቸው ነው ሪፖርቶቹ የሚሉት።
ኦሮሞች ይባረራሉ ብለው።
አዎ፣ ይሄ መረጃ ምን ያህል የተረጋገጠ እንደሆነ ምንጮቹ ባይገልጹም ክሱ ግን እንደዛ ቀርቧል።
እዚህ ላይ ግን በጣም የሚገርም ነገር አለ። የኢሳቅ ማህበረሰብ እነሱ ራሳቸው በፕሬዝዳንቱ ላይ የመብት ጥሰት ክስ ያቀረቡ አይደል? ግን ይህንን የኦሮሞችን የማባረር እቅድ ደግሞ ተቃውሟል ነው የሚባለው። ይሄ እንዴት ነው?
አዎ፣ ይሄ በጣም አስገራሚና ወሳኝ ነጥብ ይመስለኛል። ምንጮቹ እንደሚያሳዩት የኢሳቅ ማህበረሰብ ይህንን የማባረር እቅድ በጣም በጽኑ ተቃውሞታል። በሶማሌ ሕዝብና በኦሮሞ ወንድሞቻቸው መካከል እንዲህ አይነት ድርጊት ተቀባይነት የለውም የሚል አይነት መግለጫ እንዳወጡ ተጠቅሷል።
የሚገርም ነው።
አዎ፣ ይሄ የሚያሳየው ያው ምንም እንኳን የራሳቸው ቅሬታ ቢኖርም በሌላ ማህበረሰብ ላይ የሚፈጸም በደልን እንደማይቀበሉ ነው።
ከዚህም በተጨማሪ የሙስጠፌ ፖሊሲዎች ከኢትዮጵያ ተቀናቃኝ ኃይሎች በተለይ ከግብፅና ከኤርትራ አጀንዳዎች ጋር የተሳሰሩ ናቸው የሚል ስጋት እንዳላቸው ለፌዴራል አመራሩ ማሳወቃቸውንም ምንጮቹ ጠቅሷል።
የውጭ ኃይሎች ተሳትፎ፣ ይሄ ደግሞ ነገሩን የበለጠ ውስብስብ ያደርገዋል ማለት ነው። ስለዚህ እነዚህ ሁሉ ክሶች ተደምረው የአካባቢው ማህበረሰብ እና የኢሳቅ ጎሳ የመጨረሻ ጥያቄያቸው ምንድን ነው? ምን ይፈልጋሉ?
በመጨረሻም ምንጮቹ እንደሚያመለክቱት የአካባቢው ማህበረሰብ እና የኢሳቅ ጎሳ ተወካዮች ፕሬዝዳንት ሙስጠፌ ሙሐመድ በኢሳቅ ጎሳ ላይ ሆን ብለው ጭፍጨፋና የጅምላ ግድያ ፈጽመዋል የሚል ድምዳሜ ላይ የደረሱ ይመስላል። እናም በዚህ መሰረት ጉዳዩ በቀጥታ ለጠቅላይ ሚኒስትር ዶክተር አብይ አህመድ በአቤቱታ መልክ ቀርቧል። ፕሬዝዳንቱ ለፍርድ እንዲቀርቡ ነው የጠየቁት። ያው ይሄ የፍትህ ጥያቄ ምን ያህል ተፈጻሚነት ይኖረዋል የሚለው ወደፊት የሚታይ ይሆናል።
እንግዲህ ይህንን ሁሉ ስንመለከት በውጃሌ ስለተከሰተውና ተከትለው ስለቀረቡት ክሶች ከደረሱን ምንጮች ያገኘናቸውን መረጃዎች ተመልክተናል። ክሶቹ እጅግ በጣም ከባድ ናቸው። ከግድያ እስከ ጎሳ ማስጽዳት፣ የውጭ ኃይሎች ጣልቃ ገብነት ስጋት፣ ብዙ ነገር ተነስቷል።
በእርግጥ በጣም ከባድ ናቸው። እዚህ ላይ ትልቁ ጥያቄ የሚሆነው እነዚህ በምንጮቹ የቀረቡት ክሶችና ውንጀላዎች እውነት ሆኖ ቢገኙ፣ በማስረጃ ተረጋግጦ በሶማሌ ክልል ሰላምና መረጋጋት ላይ ምን ተጽዕኖ ይኖራቸዋል? በጎሳዎች መካከል ባለው ግንኙነት ላይስ? በመንግስት ተጠያቂነት መርህ ላይስ ምን አይነት ዘላቂ አንድምታ ይኖራቸዋል? ይሄ ጉዳይ በቀጣይ በጣም በጥልቀት ሊታሰብበትና ሊመረመርበት የሚገባው ወሳኝ ነጥብ ነው።